Live stream ይዣት ቀርቤ የነበረችው እህታችን መሲ፣ አገልጋይ መሲ የነበረባትን ነገር በዚሁ በ live stream ገብቼ አውርተን ነበረ እና ብዙዎቻችሁን እንድትረዷት፣ የእሷ ልጅ ያው የሁለት እጆቿ በኤሌክትሪክ ፍንዳታ ምክንያት ሁለት እጆቿ ተቃጥለው ሁለት እጆቿ አይሰሩም። ከባድ ችግር ቤተሰቡ ላይ በሙሉ መጥቶ እሷ የነበራትን የጀመረቻቸውን አገልግሎቶች ሁሉ አቋርጣ፣ የጀመረችውን የ church የቤተክርስቲያን አገልግሎት ሁሉ ቤተክርስቲያኖች ተዘግተው ልጆቿን ጠባቂ ሆና፣ በተለይ ልጇን፣ የተጎዳችውን ልጇን እሷን መጠበቅ መንከባከብ ስለነበረባት ሙሉ በሙሉ አገልግሎቷን አቋርጣ ቤቷ ተቀምጣ ነው ያለችው። እና ይሄንን ነገር ይዤላችሁ ሁላችሁ የምታስታውሱት ነው፣ የቅርብ ጊዜ ጉዳይ ስለሆነ ማለት ነው። እና በከባድ ሐዘን ውስጥ እና በከባድ ነገር ውስጥ አጣብቂኝ ውስጥ ሆና ያለ አባት ሶስት ልጆቿን ይዛ፣ ሶስት ናቸው አይደል? አራት፣ አራት ልጅ እንዲሁ ብቻዋን ሆና እየተንከባከበች የምታሳድግ እህታችን ናት እና በጣም የሚያሳዝን ነገር ነው የነበረው። እዚሁ ጋር መተን አውርተን በጣም ብዙዎቻችሁ በሚያስደንቅ ሁኔታ ማለት ነው እና ታምር ነው የሆነው ማለት እችላለሁ። በጣም በአጭር ቀናት ውስጥ ወደ 23,700 ዶላር የሚሆን በዚሁ live stream ተሰብስቧል። ከዛ በፊት በነበረው የተወሰነ አንድ I think 6,000 አካባቢ በሌላ page ገብተን እነዛ ተሰብስቦ ነበረ። በጣም እግዚአብሔር ታምር እያደረገላት ነው ያለው። በጣም ተደስቻለሁ። በእውነት በጣም እግዚአብሔር ያክብራችሁ። ሰምታችሁኝ በእውነት ጌታን ሰምታችሁት፣ እኔን እንኳን ማለት አልችልም። ጌታን ነው የሰማችሁት፣ የታዘዛችሁት ጌታን ነው እና እጃችሁን ዘርግታችሁ የዚህን ቤት እንባ ለማበስ ምክንያት ስለሆናችሁ እጅግ በጣም ነው የማመሰግነው። በእርግጥ የሚያስፈልገው 50,000 ዶላር ነው ለሙሉ ሕክምናው የሚደረግበት። ስለ መቋረጡ ይቅርታ እንጠይቃለን። 50,000 ዶላር ቢሆንም አጠቃላይ ሕክምናው የሚያስፈልገው፣ ነገር ግን 23,000 ዶላር በእግዚአብሔር ታምር ደርሰናል። ይሄ በጣም ትልቅ ተስፋ የሚሰጥ ነገር ነው ለእሷም ለልጆቿም። በተለይ ልጇ ቬነስ በጣም ኃይለኛ ተስፋ መቁረጥ ውስጥ የነበረች ልጅ ናትና ትምህርቷን አቋርጣ በቤት ተቀምጣለች። ማልቀስ ነው 24 ሰዓት። እግዚአብሔር አይወደኝም፣ እግዚአብሔር ለምንድን ነው፣ ምን ኃጢአት ሰርቼ ነው በዚህ በልጅነቴ እንዲህ አይነት መዓት ያመጣብኝ እያለች የሚያሰጋና ደስ የማይል የሚያስፈራ ሁኔታ ውስጥ እየገባች ነው የነበረው። ነገር ግን በዚህ በ live stream ከተሰበሰበ በኋላ በእውነት እኔ አይቻታለሁ ፊቷን እንዴት ትስቅና ትጫወት እንደነበረ፣ ገና ተስፋ ታክሜ ድናለሁ የሚለው ተስፋ በውስጧ ስለገባ እሷም ቤተሰቦቿን በሙሉ ደስታቸው እየተመለሰ ሳይ በጣም ነው እግዚአብሔርን ያመሰገንኩት። እኔ ልነግራችሁ አልችልም። በቃ ያን ሰሞን ገንዘቡ እንደዚህ ይሰበሰብ እየገባው አይ ነበረ GoFundMe ላይ እና ገንዘብ በተጨመረ ቁጥር በቃ ጌታን እያለቀስኩ ነበር ማመሰግነው እና ከፍተኛ ነገር ውስጥ እየገቡ ነበረ። ልንናገረው ከምንችለው በላይ፣ አንዳንዱ ነገር አስፈላጊ አይደለም። የሰውን መከራ ብዙ detail ልናወራው አንችልም እና እግዚአብሔር በጣም በጣም በሚያስገርም ሁኔታ እናንተን ተጠቅሞ የዚህን ቤተሰብ ደስታ እየመለሰ ነው። ይህንን ቤተሰብ እየታደገ ነው ያለው እና አሁንም ደግሜ የምጠይቀው ነገር እግዚአብሔር በእናንተ መስራት ጀምሯል። እግዚአብሔር በእኛ መስራት ጀምሯል። ይህንን ቤተሰብ ከከፍተኛ የሆነ ማጥ ማለት እችላለሁ በቃ እና እያወጣ ነው ያለው፣ መከራ ውስጥ እያወጣ ነው ያለው እና የጀመረውን ነገር እግዚአብሔር እንዲጨርስና ለመጨረሻ ምስክርነት እንዲበቁ እፈልጋለሁ። ነገ በሚቀጥለው ፕሮግራም ላይ እርግጠኛ ነኝ ሙሉ በሙሉ ታክማ ድና ራሷ ቬነስ መጥታ እዚህ live stream ላይ ትመሰክራለች እና አሁን በፍጥነት ሄዳ መታከም ያለባት ሰዓት ነው። ምክንያቱም ሕክምናው ካልተፋጠነ እጆቿ ተመልሰው የመስራት የመዳን እድላቸው በጣም ያነሰ እንደሆነ ሐኪም ነግሯታል እና በጣም እየተረባረብን ሕክምናው እንዲፋጠን የምንችለውን ሁሉ ነገር እያደረግን ያለ ነው። አሁንም ያልሰጣችሁ ካላችሁ ደግማችሁ እንድትሰጡ ከዚህ ቪዲዮ በታች የ GoFundMe account ኡን Link ኡን post አድርገንላችኋል። የሰጣችሁም ሰዎች እርግጠኛ ነኝ እግዚአብሔር እናንተን መባረክ ጀምሯል። ገና ብዙ በረከት ደግሞ ያገኛችኋል። ምክንያቱም የሚሰጡ እጆች ሊባረኩ ግድ ነውና ደግማችሁ እናንተም የጀመራችሁትን ይሄንን የእግዚአብሔርን ስራ እስከ መጨረሻው ድረስ እንድታስፈጽሙ ደግማችሁ እንድትሰጡ አደራ እላለሁ። አሁኑኑ ገብታችሁ በዚሁ GoFundMe account እንደገና የቬነስን እጅ አሳክመን ሁለት እጇም ድኖ መስራት ጀምሮ ወደ ትምህርት ቤቷ ተመልሳ ስትመሰክር ለእግዚአብሔር ክብር ቆማ ማየት እንፈልጋለን እና እባካችሁን አሁንም በጌታ ፍቅር እለምናችኋለሁ። የጀመርነውን ነገር እናስጨርሰው ይሆናል። እርግጠኛ ነኝ ይሄ ነገር 100% እንደሚሳካ እኔ በመንፈሴ አውቀዋለሁ። እግዚአብሔር ማንን ተጠቅሞ እንደሚያደርገው አሁን እርግጠኛ ሆኜ እከሌ ነው ባልላችሁም፣ ነገር ግን እግዚአብሔር ይሄንን ጀምሮታል። 23,000 መድረስ ከምንም ተነስቶ የማይታሰብ ነገር ነው በእግዚአብሔር እጅ ካልሆነ። እግዚአብሔር ስለነካችሁ ነው የሰጣችሁን ሰዎች ሁሉ የሰጣችሁ፣ ደስ ብሏችሁ የሰጣችሁት እግዚአብሔር ልባችሁን ስለነካ ነው። አሁንም እግዚአብሔር የጀመረውን ነገር እግዚአብሔር ይጨርሰዋል ብዬ አስባለሁ። ዛሬም እናንተን ይጠቀማል። በተቻላችሁ ፍጥነት አሁኑኑ ገብታችሁ፣ ምክንያቱም በጣም በፍጥነት ሄዳ መታከም አለባት። ሐኪሙ እያነጋገር ነው ያለው ሐኪም በፍጥነት መታ መታከም አለባት፣ በቆየ ቁጥር ተስፋዋ እየጠፋ ስለሚሄድ ስላለ እባካችሁን አሁንም በፍጥነት መስጠት ያለባችሁ ሰዎች ሁሉ እግዚአብሔር ይናገራችኋል አምናለሁ። በዚህ ሰዓት የምትሰሙትን የእግዚአብሔርን ድምፅ ስጡ የሚላችሁን ታዛችሁ እየሰጣችሁ እናንተን በረከታችሁን እንድታስለቅቁ ቬነሱም ደግሞ ታክማ ድና ወደ ትምህርቷ እንድትመለስ ምክንያት እንድትሆኑ አደራ እላለሁ። በክርስቶስ ፍቅር እለምናችኋለሁ። መሲ የምትይው ነገር አለሽ?
መጀመሪያ የሰማይ አምላክ እግዚአብሔር ይባርካችሁ። በጣም ሶፊ ገና live ላይ ፕሮግራም በ group አንዴ ገብተን ነበር። ሶፊ ከራሷ ጀምራ ነው መስጠትን የጀመረችው። $1,000 ነው የሰጠችን በሰዓቱ፣ ወዲያውን አካውንታችን ላይ ያስገባች። እሷንም እግዚአብሔር ይባርክሽ። ምክንያቱም ሰው ከጉድለቱ ነው የሚሰጠው እንጂ ተርፎት የሚሰጥ ሰው እንደሌለ አውቃለሁና ከጉድለትሽ ከራስሽ ስለጀመርሽ፣ ከራስሽ ጀምረሽ $1,000 ስለሰጠሽን እግዚአብሔር ይባርክሽ። ሌላው ምንድን ነው፣ አሁን በ GoFundMe በጣም ብዙ ወንድሞች ብዙ እህቶች በጣም support አድርጋችሁናል። የሰማይ አምላክ እግዚአብሔር ይባርካችሁ። ምክንያቱም ለእኛ ስትሰጡ እግዚአብሔር ብድራታችሁን እንደሚከፍል እርግጠኞች ነን። ማን እንደሰጠን አናውቅም፣ ማን እንዳስገባልን አናውቅም። ግን አካውንታችን ውስጥ ላይ ወይም ደግሞ GoFundMe በተከፈተው ላይ ስላስገባችሁልን የሰማይ አምላክ እግዚአብሔር ይባርካችሁ። ኢትዮጵያም ውስጥ ያላችሁ የምትችሉትን ሁሉ ስላደረጋችሁ፣ ከጎናችን ስለቆማችሁ፣ ለረጅም ጊዜ ከአንድ ዓመት በላይ ነው ሕክምና ላይ የቆየችው እዚህ ሀገር ውስጥ ላይ፣ ከመጀመሪያ ጀምሮ እስከዚህ ሰዓት ላይ ከኛ ጋር በገንዘባችሁ፣ በጸሎት አብረ በመቆም፣ ሆስፒታል መታችሁ በመጠየቅ አብራችሁን ስለነበራችሁ አሁንም እላለሁ ደግሜ የሰማይ አምላክ እግዚአብሔር አገልግሎታችሁን፣ ዘመናችሁን፣ ኑሯችሁን፣ ልጆቻችሁን ሁሉ እግዚአብሔር ይባርክ። እግዚአብሔር ደግሞ እንደሚባርካችሁ እናምናለን። ምክንያቱም እኛን በስጋ ዝምድና አይደለም፣ በጓደኝነት አይደለም፣ ወይም ደግሞ በአብሮ አደግነት አይደለም፣ በክርስቶስ ወንጌል ስለምታውቁን፣ ጌታን ስናገለግል ስለነበረ፣ ባገለገልነው አገልግሎት ውስጥ ላይ እግዚአብሔር ስለተጠቀመብን ነው ዛሬ እናንተ ከጎናችን የቆማችሁና ስለዚህ ብድራታችሁን ደግሞ እግዚአብሔር ይከፍላል። እግዚአብሔር አምላክ ይባርካችሁ። አሁን እጃችን ላይ የገባው ወደ 23,000 ዶላር፣ 23,700 አካባቢ ላይ ነው ያለው። 50,000 ዶላር ነው የሚያስፈልገን። ወደ 27 አካባቢ፣ 26,400 አካባቢ ነው የሚቀረው 50,000 ዶላር እንዲሆን። ስለዚህ እንደጀመራችሁት ደግሞ እናምናለን። በእናንተ ተጠቅሞ እግዚአብሔር support እንደሚያደርገን። ስለዚህ እዛ ውስጥ ገብታችሁ መልሳችሁ በፊትም የሰጣችሁ የምትችሉትን እንድትሰጡ፣ ያልሰጣችሁ ወንድሞችና እህቶች ደግሞ የምትችሉትን እንድታደርጉ፣ ከአቅማችሁ በላይ እግዚአብሔርም አያስገድድም፣ እኛም አንጠይቅም። የምትችሉትን ያክል እንድታደርጉ በጌታ ፍቅር እንጠይቃለን። በዚህ አጋጣሚ ማለት የምፈልገው እዚህ live ላይ ቬነስን ያላመጣናት በተደጋጋሚ live ውስጥ ላይ ስለገባች psychological ያው ስለምትጎዳ፣ ሁሌ በየጊዜው ስለ ሕክምናዋ እሷ ፊት ሲወራ ጥሩ ስላልሆነ ነውና አንዳንድ ሰዎች ይሄ ነገር እርግጠኛ ነው የምትሉ ሰዎች አላችሁና link ኡን ተጭናችሁ ስታዩት ልጅቱ ያለችበትን ሁኔታ ማየት ትችላላችሁ። GoFundMe link ኡ ላይ የእሷ ፎቶዎች አሉ፣ ቪዲዮ አለ። ስለዚህ የእሷን የሕክምናው ያለውን ነገር እሱን ማየት ትችላላችሁ። ስታዩት ያው understand ታድርጋላችሁ ብዬ አምናለሁ። እኔና ሶፊ እዚህ ጋር ስንቀርብ ቬነስን ያላቀረብናት ዋነኛው ዓላማ ሁሌ እሷ እንድትናገር ስናደርግ ነገ በህይወቷም ላይ ትንሽ ከበድ ያለ ነገር ሊደርስባት ይችላል ብለን ስላሰብን ነው። አንድ ሁለት ጊዜ በ live ላይ አብራን ቀርባ ነበር። አሁን ግን ትንሽ ትረፍ ብለን ነው። እናንተም ደግሞ ጉዳዩን ስላያችሁት ድጋሜ ማየት አይጠበቅባችሁም በሚል ሀሳብ ነው። ደግሞም እናምናለን እግዚአብሔር ነገ ተአምራትን እንደሚያደርግ፣ የቬነስ ልጆች እንደሚድኑ፣ እግዚአብሔር አሞራን ልኮ ጣልቃ ገብቶ ያዳናት እግዚአብሔር maybe ለዓላማ ሊሆን ይችላል በዚህ መልኩም የመጣው። አሁንም ደህና እንደምትሆን፣ እንደምትፈወስ፣ እግዚአብሔርም እንደሚረዳት እናምናለን። ስለዚህ ዛሬም ደግመን እጆቻችሁን እንድትዘረጉ፣ አብራችሁን እንድትቆሙ፣ ከብዙ አገልጋዮች ጋር ጎን ቆማችኋል። ዛሬም ከኛ ጋር፣ ነገ ደግሞ የሚቀጥሉ ሰዎች ጋር ትቆማላችሁ። ምክንያቱም በመስጠት ውስጥ ያለውን በረከት እናንተም እንደሚያገኛችሁ እርግጠኞች ነን። የሰማይ አምላክ እግዚአብሔር ይባርካችሁ። ይህንን live ፕሮግራም ደግሞ ሁላችሁም ብትችሉ share ብታደርጉት maybe እናንተ share ያደረጋችሁት ቦታ ላይ ሊደርስ ይችላል። ሌላ ሌላ ቦታዎች ላይ ሊደርስ ይችላል። ያላዩት ሰዎች ሊያዩት ስለሚችሉ share በማድረግ አብራችሁን ይህንን የቬነስን የሕክምናን ጉዳይ አብራችሁ እንድታስጨርሱ በጌታ ፍቅር እንጠይቃችኋለን። ውጭ ሀገር ያላችሁም ሰዎች በማስተባበር፣ አንዳንድ ሰዎች ያላችሁ በጣም በሚገርም ሁኔታ በቃ እዛ ሆናችሁ ለሌላ ሰው link ኡን እየላካችሁ ሰዎች support እንዲያደርጉ ያደረጋችሁና እውነት በጣም ማለት ያልጠበቅነው ነው። ይሄ ነው ብለን መናገር ከምንችለው በላይ ነው ያደረጋችሁት። አሁንም link ኡን በውስጥ መስመርም ቢሆን share በማድረግም ቢሆን ሰዎች ጋር ያልደረሳቸው ሰዎች ጋር እንዲደርሱ በማድረግ ድጋሜ በዚህ እንድታገለግሉን በጌታ ፍቅር እንጠይቃችኋለን። የሰማይ አምላክ እግዚአብሔር ይባርካችሁ። በልጆቻችሁ በቤታችሁ ላይ በፍጹም የእግዚአብሔር ምሕረትና በጎነት ይሁን። Even እኛ ቤት እንኳን ያጋጠመው ችግር እናንተ ቤት አያጋጥም። ምክንያቱም ለእኔ ልጅ ላይ በምትረባረቡበት ሰዓት ላይ የኔ ልጅ ይሄ ነገር ገጥሞ ቢሆን እንኳን የምትሉ ሰዎች እናንተ ቤት ላይ አይገባም። ብዙ ሰው ደንግጧል። እኔ ቤት ቢሆን ብለው በጣም የተጨነቁ ሰዎች አይቻለሁ። እና እውነት ነው በእያንዳንዳችን እኔ አሁን አስቤው አይደለም ይሄንን accident የደረሰው፣ ፈልጌም አይደለም። እንደዚህ ሰው ፊት እንኳን ወጥቶ ስጡ ብሎ ገንዘብን መለመን በጣም ከባድ ነው፣ ደስ አይልም። ግን በቃ የልጅ ጉዳይ ስለሆነ ነው። የልጅ ጉዳይ ደግሞ በጣም ከባድ ነው እና ስለዚህ እግዚአብሔር የእናንተን ልጆች ይጠብቅ፣ ኑሯችሁን ይጠብቅ፣ ቤታችሁን ይጠብቅ እና እግዚአብሔር ይባርካችሁ። በጣም ነው ማመሰግናችሁ፣ በጣም ነው የምወዳችሁ። ከጎኔ ስለቆማችሁ፣ ከልጆቼ ጋር ስለቆማችሁ፣ ከተጎዳችሁ ልጄ ጋር ከቬነስ ጋር ስለቆማችሁ፣ አንዳንዶቻችሁ ደግሞ ደውላችሁ እንኳን እሷን አግኝታችሁ አይዞሽ ያላችኋት ብዙ ናችሁ። በጣም ብዙ ሰዎች ደውላችሁ አይዞሽ ጌታ አለ፣ ጌታ ይመጣል። የእናንተን ቃል በእንደዚህ አይነት መጽናናት ስትሰማ ተስፋ ታድርጋለች እና ብዙ ከአውሮፓ፣ ከአሜሪካ፣ ከኢትዮጵያ፣ ከተለያየ ሀገር ላይ ደውላችሁ በግል እሷን ያገኛችሁ ሰዎች አላችሁ። እናንተንም በዚህ አጋጣሚ የሰማይ አምላክ እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው።
ጌታ ኢየሱስ ይባርካችሁ። የቬኑስን ሕክምና ለማድረግ እጃችሁን የዘረጋችሁ እኛ ባናውቃችሁም እግዚአብሔር ያውቃችኋል። በያላችሁበት አዝናችሁ ልባችሁ ተነክቶ የዚችን ብላቴና ተስፋ ለመቀጠል የዚህን ቤተሰብ ደስታ ለመመለስ ከጉድለታችሁ ከያላችሁበት በውጭ ሀገር በሀገር ውስጥ የተረባረባችሁ ወንድሞቼ፣ እህቶቼ፣ ወገኖቼ ሁሉ እግዚአብሔር በነገር ሁሉ ይባርካችሁ። ያልጠበቃችሁት በረከት ያገኛችሁ።
አሜን።
እሷን ሳታውቋት አታውቋትም፣ አታውቃችሁ የማታውቋት እሷ የማታውቃችሁ ሰዎች ናችሁ ለእሷ ቤት ጥያቄ መልስ ምክንያት የሆናችሁ። ክብር ለእግዚአብሔር ይሁን። ያላወቃችኋችሁ ሰዎች ያገልግሏችሁ፣ የማታውቋቸው ሰዎች ያገልግሏችሁ፣ መላእክቶች ይታዘዙላችሁ።
አሜን። አሜን።
በትዳራችሁ፣ በአገልግሎታችሁ፣ በስራችሁ፣ በነገር ሁሉ መከናወን ይሆንላችሁ። ይሄ ዓመት ለእናንተ የበረከት ዓመት ይሁንላችሁ። የበረከት ጎርፍ ወደ ቤታችሁ፣ ወደ ህይወታችሁ፣ ወደ ስራችሁ ይምጣ። ያልጠበቃችሁት መልካም ነገር ይሁንላችሁ። ያላሰባችሁት፣ ያልጸለያችሁበት የእግዚአብሔር ተአምር ወደ ህይወታችሁ ይምጣ። በጥያቄያችሁ ላይ የእግዚአብሔር ተአምር ይሁን። ባስጨነቃችሁ ነገር ላይ፣ በከበዳችሁ ነገር ላይ የእግዚአብሔር መልካሚቱ እጅ ትዘርጋላችሁ።
አሜን።
በጌታ በኢየሱስ ስም መከራችሁ ያብቃ።
አሜን።
መልካም ይሁንላችሁ። ባለቀሳችሁበት ነገር ላይ ሳቅ ይሁንላችሁ። አክብራችሁን ታዛችሁ፣ እግዚአብሔርን ሰምታችሁ እንዳደረጋችሁ እግዚአብሔር በዘመናችሁ ሁሉ እናንተን ያክብራችሁ።
አሜን።
የእግዚአብሔር ክብር በሕይወታችሁ ላይ ይምጣ። ተባረኩ።